አብርሽና ሩታ የሰራችሁትን ስራ ማለት ነው ዛሬ የመጨረሻ አጋልጣችኋለሁ። እኔ ደግሞ ማለት ነው እስከ ዛሬ ምቅ አድርጌ ያስቀመጥኩትን ነገር ዛሬ ላይ ትፍት አደርገዋለሁ። በቃ ተፈዋለሁ። እኔ አይደለሁም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ በጣም ኃይለኛ ብርድ አለ። በነገራችን ላይ በጣም ነው የሚበርደው። እጄ እግሬ ትላላችሁ፣ በቃ ሁሉ ነገር ፊቴ ራሱ በጣም እየበረ ፊት አይበርደውም አይደለ? ፊቴ ግን ብርዱ ራሱ ውሃው ራሱ ቁርበት ነው ያደረገው ማለት ነው። ኃይለኛ ብርድ ነው እናላችኋለሁ። ሰሞኑን እንግዲህ ትንሽ ብጥብጥም አለ፣ የሚያስጠላም ነገር እያየን ነው። በነ አብርሽ፣ በነ ሩታ፣ በነ ጽጌና በነ ዳኒ ላይ የሚሰሩት ስራ ትውልድን የሚያበላሽ ነገር፣ ትውልድን ወደ ዝሙት የሚወስድ ነገር ነው ብለን ተናግረናል። ብዙዎችም ደግሞ ተቃውሞ አምጥተዋል። ይሄ እነሱም ደግሞ አምነውበታል። በነገራችን ላይ ማለት ነው የኔ ምርጦች፣ እኔ ከትናንትናው ካነጋገራቸው ምን እንደተማርኩ ታውቃላችሁ? ይሄ አንዳንድ ጊዜ ቆፍጠን ብላችሁ ስትናገሯቸው በ text ም በምንም በምንም ቪዲዮም ሲሰራ ምናምን የሚሰሩትን ስራ ተቃውሞ ስታቀርቡ ማለት ነው አያችሁ ወደ ራሳቸው ተመልሰው ይሄ ነገር የምናደርገው ነገር ትክክል አይደለም፣ ወደ መጥፎ ነገር እየመጣ ሩታ ራሷ የተናገረችውን ሰምታችኋል። በቃ በጣም ቸኩላለው፣ ሁሉ ነገር ተቀይሯል። እንዲህ ሁሉ ነገር ነው የተቀየረው። ማመንሽም ጥሩ ነው ብዬ ነው የማስበው። ሁላችሁም ተቀይራችኋል፣ እውነት ለመናገር ማለት ነው። እና ስህተታችሁ እንደ ስህተት አይታችሁ ደግሞ መታችሁ ይቅርታ ጠይቃችሁ አንዳንድ ጊዜ ሁሌ ጀግና ጀግና፣ ጎበዝ ጎበዝ፣ አብርሽ ጥሩ ስራ ነው የሰራው፣ ሩታ ጥሩ ስራ፣ ጥፋታቸውንም ትክክሉንም ትክክል ትክክል የምትሉ ከሆነ ልጆችን ገደል ይዛችኋቸው ነው የምትገቡት። ነገር ግን የሚሰሩት ስራ ትክክል የሆነውን ነገር ትክክል ነው፣ መጥፎ የሆነውን መጥፎ ነው ማለታችሁ ግን አያችሁ አይደለም፣ ይህንን ስራ እንዲያቆሙ አድርጋችኋል ማለት ነው። ምክንያቱም ስራ ነው ስራ ነው፣ ይስሩ፣ ይሸቅሉ ይሸቅሉ ብለን የምናልፈው ነገር አይደለም። እኛ ምንድን ነው የምንማረው? ህፃናቶች ሊያዩዋቸው ይችላሉ። እነዛ ህፃናቶች ከዚህ ነገር ምንድን ነው የሚማሩት? ምክንያቱም ጥሩ ስራ አይደለም እያየን ያለ ነው። እና እንኳንም ቆመ፣ በጣም አክብሬያችኋለሁ። እንደውም ጥፋታችሁን እንደ ጥፋት አድርጋችሁ መታችሁ መናገራችሁ በጣም አሪፍ ነው። ይቅርታም ጠይቀዋል ማለት ነው። ድራማ ስሩ፣ መብታችሁ ነው። እውነት ነው የምላችሁ። ድራማ ስሩ፣ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር መስራት ትችላላችሁ። በጣም ጎበዝ ናችሁ። ግን እንደዚህ አይነት ነገር አንደኛ ወጣ ያለ ነገር ባሰሩ አሪፍ ነው ብዬ ነው የማስበው። በነገራችን ላይ በጣም ትልልቅ ሰዎችን ተቆጥተዋቸዋል። እዚህ ጋር comment ምናምን ወይም እዚህ ጋር ቪዲዮ ስለተሰራ ምናምን ሳይሆን የሚሰራው ስራ መጥፎ እንደሆነ እና ብዙ ሰዎች ደውለው ስለተናገሯቸው ነው ዛሬ ላይ የመጡት። በዛ ላይ ደግሞ ብዙ ተመልካች እየተቀየማቸው ነው ያለው እና ለራሳቸውም ጥቅም ሲሉ ለራሳቸውም ክብር ሲሉ ነው ትናንትና የመጡት ማለት ነው። በተረፈ በነገራችን ላይ የአብርሽና የሩታን መለያየት መስሏችሁ ነው እንጂ ማንም አይፈልግም። ከ105% መለያየታቸውን ቢፈልጉ እንጂ 90% ማለት ነው እነሱ ተጋብተው እነሱ ደስተኛ ሆነው እንዲኖሩ የሚፈልጉ ሰው ነው ያለው። እውነት ነው የምላችሁ ቁም ነገር እና አንዳንድ ጊዜ ምቀኛ እንዲሆን እንደዚህ በል ምናምን። አንድ ነገር ደግሞ የምላችሁ ነገር ምን እንደሆነ ታውቃላችሁ? የሰው ልጅ ያጠፋል፣ ይሳሳታል። ግን የሰው ልጅ መመለስ የምትሉት በስድብ አይደለም፣ የምትመልሱት በስድብ አይደለም። አሁን ባለፈው ሩታን በጣም የሚያስጠላ የሚያስጠላ ስድብ ነበር ስትሳደቡ ነበር። በቃ ሩታ ስታጠፋ ሩታን ትቀጠቅጣላችሁ፣ አብርሽ ሲያጠፋ አብርሽ፣ ሩታ ባጠፋች ሰዓት ሩታን ትቀጠቅጡና አብርሽ ጀግና ትላላችሁ። አብርሽ ሲያጠፋ አብርሽን ቀጥቅጣችሁ ሩታን ጀግና ትላላችሁ። መቀጥቀጥ ሌላ ነገር ነው። እውነት ነው የምላችሁ። እስኪ ከስድብ እስኪ አሁን ትናንትና ከትናንት ወዲያ በተሰራው ቪዲዮ ስትሰድቧት የነበራችሁ ዛሬ ላይ መታችሁ የእኛ ንግስት፣ የእኛ ጀግና፣ የእኛ ኮሩ ስትሏት ነበረ። በጣም ነው የምታሳፍሩት። በነገራችን የአንዳንዶች ልጆች ከመሳደብ ምንድን ነው የምታገኙ? ሳትሳደቡ ግን ይችን ልጅ ማለት ነው አስተያየት መስጠት ትችላላችሁ። No ሩታ እያደረግሽ ያለሽው ነገር ትክክል አይደለም፣ ይሄንን ነገር አቁሚ፣ ለክብርሽም ለተመልካችም ክብር ይኑርሽ።
በደንብ አድርጋችሁ መጻፍ ትችላላችሁ። ይች ልጅ በእንደዚህ ጥሩ ነገር በመመለስ መመለስ ትችላላችሁ እንጂ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ ድሮም እንዲህ ነሽ፣ ድሮም ከዛ ጋር መለጠፍ ቃላቶችን መናገር አያስፈልግም። አሁንም ቢሆን አልናገርም እንጂ በጣም አጸያፊ፣ በተለይ ዳኒ ጋ ሁለተኛው prank በዳኒ የተለቀቀው ላይ በተለይ ሙሉ ስድብ ነው። በቃ ሙሉ ስድብ ነው። እውነት አጸያፊ ነው። ሴት ሆናችሁ ሴት ልጅ በዚህ ያክል ማውረድ፣ በዚህ ያክል ማርከስ፣ የፈለገ ነገር ይች ልጅ የወረደች ብትሆን፣ የፈለገ ነገር ይች ልጅ የምትሰራው ስራ መጥፎ ቢሆን እንኳስ ማለት ነው ከስድብ ይልቅ እስኪ መልካም ነገር ጻፉላት። አሁን ተጸጽታ ይመስላችኋል? በእናንተ በስድብ አይደለም። በነገራችን ላይ የተመለሰችው እናንተ ስለሰደባችኋት አይደለም የተመለሰችው፣ ግን የሚጸጽታት ምክር የሚጸጽታት ነገር የተናገራት ሰው ስላለ ነው። ስራዬ ትክክል አይደለም መጥፎ ነው ብላ የመጣችው ማለት ነው። በእናንተ ስድብ አይደለም። የሰው ልጅ ስድብ እንደውም እየባሰበት እየባሰበት እንዲሄድ እንጂ የሚያደርገው ፈጽሞ ከስህተቱ አያሳርመው፣ እንዲታረም አያደርገው ማለት ነው። እና ሳትሳደቡ ማውራት ትችላላችሁ። አላችሁ ደግሞ live እየገባችሁ ምናምን በቃ ስለነሱ ስድብ በቃ ከሌ እንዲህ ነው እንዲህ ነው ራስ በራሳችሁ ጎራ እየለያችሁ ማለት ነው። ኧረ እኔ ምን አይነት ጭንቅላት እንዳላችሁ አላውቅም፣ እግዚአብሔር ይወቀው። የእውነት ነው የምላችሁ። እና እኔ ግን ምን እንደምል ታውቃላችሁ? አሁን ላይ ዝም ብላችሁ ስታዩ፣ ዝም ብላችሁ ስታስቡ የሆነ ለነገር እስኪ አንቸኩል፣ ለስድብ አንቸኩል። እነሱ ግን በአሁኑ ሰዓት በጣም ደስተኛ ሆነው ከጽጌም ከዳኒም ጋር በጣም ምርጥ ጓደኛሞች ሆነው ነው ስራቸውን እየሰሩ ያሉት። ዳር ላይ የምንቀረው እኛ በቃ እኛ እውነት አንድ ጽጌም ይቅርታ ጠይቃለች በደንብ ማለት ነው። ዳኒም ማነው አብርሽም እንደዛው። ከዛ ግን ምንድን ነው ያሉት? እኛ መቼም ቢሆን አንለያይም። እንደማይለያዩ እያወቃችሁ፣ ድራማ እንደሆነ እያወቃችሁ የሚሰሩት ስራ እኮ ነው ጭርጭር የምትሉት ነገር። እንዴት ሩታ እንዴት ከዳኒ ጋር ትጎራረሳለች? እንዴት ባብራ እንትን አለች እንዴ? ምንድን ነው ዋይ እናንተ እንዴት ዳኒ ደግሞ እንትና አብርሽ ደግሞ ጽጌን ሲያዝላት እንኳን አዘላት ብድር መለሰ የኛ ጀግና። እኔ እኮ ታሳዝኑኛላችሁ። የኛ ጀግና አብርሽዬ እንኳንም ብድር መለስክ፣ ደግ አደረግ ይች ምናምን ይች እንትን ምናምን። እናንተ ማፈሪያዎች ናችሁ። እውነት በጣም ነው የምታሳፍሩት እኮ በጣም። ዘንድሮ ዘንድሮ እኮ የማናየው ነገር ደግሞ ቆይ ደግሞ ሀይሚንም ደግሞ ተነስታችሁባታል። ሀይሚ ምን አድርጋ ነው? ሀይሚ ምን አድርጋ ነው? ቆይ አንደኛ ደግሞ ምንድን ነው ፈሷ መለጣት ምናምንም ሲባል ሰምቻለሁ። እንዴ የሰው ልጅ በልቶ ካልፈሳ እኮ ጥሩ አይደለም። እናንተ ምን አስባችሁ ነው እንዴ? ትፍሳ መብቷ ነው እንዴ። እኔ አሁን እዚህ ጋር ሳወራ ለምሳሌ አሁን እዚህ ጋር እያወራሁ ምናምን በምስቅበት ሰዓት ፈሴ ቢያመልጠኝ ለምን ፈሳሽ ልትሉኝ ነው እንዴ? አይባልም። በቃ አመለጠኝ ካመለጠኝ አመለጠኝ። እና ማለት አንዳንድ ጊዜ ቆም ብላችሁ አስቡ ማለት ነው። Serious ማለት ነው እንዴ ምንድን ነው ትንሽ ነገር ከሰው ስታገኙ መቀጥቀጥ ምናምን የምትወዱት? እንዴ የሰው ልጅ እኮ ፍጹም አይደለም፣ ፍጹም አይደለም። የሰው ልጅ ይሳሳታል። የሰው ልጅ የሆነ ነገር ያመልጠዋል። የሰው ልጅ እንዲህ ሁሌ እኮ ትክክል አይነገርም። የኔ ምርጦች አይደለም እኛ ቀርቶ እኮ አይደለም እኛ ቀርቶ ትልልቅ ደረጃ ላይ ያሉ በስልጣን ደረጃ ላይ ያሉት ሁሉ እኮ ይሳሳታሉ። የማይሳሳት እኮ የለም። እና ተው ተው፣ ሀይሚዬን ደግሞ አትንኩብኝ። የኔ ቅመም ሀይሚዬ ማለት ነው የኔ ቆንጆ። ሰሞኑን ደግሞ ከማዳም ቅመሞች ጋር ቅን ቅን እያለች ነው። እስኪ አሳድጊ አሳድጊ። እንደዚህ ነው በቃ እንደዚህ የማዳም ቅመሞችን እያመጣሽ subscribe አስደርጊያቸው። አዎ እኛ ነን እኮ ያሳደግናችሁ እናንተ። እኛ እኮ ለእናንተ በጣም ትልቅ ውለታ የዋልን እኮ ነን። ስለዚህ እንደውም share ሊደረግልን ልንበረታታ የሚገባው እኛ ነን፣ ተጨቁነን የምንኖር ማለት ነው። በጭቆና ነው የምንኖረው፣ የጭቆና ኑሮ ነው የምንኖረው። ስለዚህ share እያደረጋችሁ አበረታቱን። እኛ ስፍስፍ እያለን እንደምንወድላችሁን እናንተ ስትጨነቁ ተጨንቀን፣ ስታለቅሱ አልቅሰን፣ ስታዝኑ አዝነን፣ ስትስቁ ስቀን እንዴ በእናንተ ምክንያት እኮ የማዳም ቅመሞች ያልሆኑት ነገር አለ እንዴ? ያልሆኑት ነገር አለ እንዴ? ስትጠፉ ለምን ጠፉ?
እናውቃለን እኮ፣ እናውቃለን እኮ፣ በጣም የዋህነት አለባቸው የማዳም ቅመሞች አለብን። እኔ እርግጥ እኔ አልቅሼ አላውቅም። በነገራችን ላይ ይቅርታ አድርጉልኝና አልዋሽም፣ አልዋሽም፣ አላለቅስም። እስከ ዛሬም የምናገረው ነገር እኔ አጨብጭቤ አስመስዬም አላቅም። እቅጭ ቅጩን እቅጭ ቅጩን ሩታ ስታጠፋ ሩታ እንደዚህ አጥፍተሻል ይዤ ቅጥቅጥ፣ አብርሽ ሲያጠፋ አብርሽ እንደዚህ አጥፍተሃል ይዤ ቅጥቅጥ፣ አብርሽን እወደዋለሁ ሩታን እወዳታለሁና ብዬ ጥፋታቸውን በፍጹም አልሸፍንላቸውም። ጥሩ ስራም ሲሰሩ ደግሞ ኦ ሩታዬ የኔ ቆንጆ የኔ ንግስት፣ ዛሬማ አምሮብሻል፣ ዛሬማ ተውበሻል እንዴ ብዬ ሞቅ ደመቅ አድርጌ አጨበጭብላታለሁ። አብርሽም ደግሞ እንዴ የኔ ጎምላላ አብርሽዬ ዛሬ እንዴት እንዳማረብህ፣ ሌሎቹንም እንደዛ አላችሁ። እነ ወሬ ሙልጮች፣ እነ ወሬ ሙልጮች 24 ሰዓት ትገቢና በቃ እንቅልፍ የለ ምን የለ በቃ አይ እንዲህ ብሎ እኮ እንደዚህ ወጥቶ እንዲህ ሆነ እንዲህ በያት ሂጅባት ነው ደግሞ ሂጅባት ሂጅባት ስትባባይ የምታድ አስመሳይ ሁሉ ማለት ነው። የእናንተማ በቅርብ ይወጣላችኋል ጉዳችሁ፣ ጉዳችሁ ይወጣላችኋል። የእናንተ ጉድ ይወጣል። ራስ በራሳችሁ ቅናተኛሞች፣ በቃ ራስ በራሳችሁ መቀናናት፣ ራስ በራሳችሁ መቀጣቀጥ፣ ስራችሁ ምቀኞች። አንዱ ቤት ትንሽ ሰው በዛ ካላካያችሁ ለምን እሷ ቤት በዛ መሰዳደብ፣ በቃ ስድብ። እኔ በህይወት የምጠላው ስድብ በቃ ግን አላችሁ ዘልዛሎች፣ ባለጌዎች ማለት ነው። እውነት ነው የምላችሁ። ዝም ብላችሁ በቃ ስታስካኩ ስትሰዳደቡ የምታድሩ ዘላኖች ናችሁ እናንተ። እውነት ሴት ሆናችሁ ሴት ልጅ የምትሳደቡ፣ ቤተሰብ ሳይቀር የምትሳደቡ፣ ቤተሰብ ምንም እኔ ብሰድባችሁ እኔን ስደቡኝ። ተንጠልጥላችሁ ቤተሰብ ጋር ምን ያስኬዳችኋል? እናንተ ትንሽ ጭንቅላት የላችሁም? ትንሽ አይደብራችሁም? የእውነት ይደብራል እኮ ቁም ነገር ይሄ ዩቲዩብ ብለውት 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 አልበቃ ስላቸው ቲክቶክ ይገባሉ። ቲክታክም ገብተው አቤት ባለፈው አሁን አየኋችሁ እኔ እየተቆራረጠ ከቲክታክ ይመጣል እየተቆራረጠ። እኔ አምባሳደር ነኝ፣ በቃ እኔ አምባገነን፣ እኔ የእንትና ኃላፊ ነኝ፣ እኔ በቃ በስላሴ ወይ ስም እናንተ ለራሳችሁ ክብር ሳይኖራችሁ ዝልል ብላችሁ በቃ እሷ እንዲህ ካረግሽ እንዲህ ነው የማረግሽ እንዲህ ካረግሽ ምን አገባችሁ? የሚያገባችሁ ነገር አለ? እኔማ በቅርብ ጠብቁኝ። ስምሽን ልጥፍ አድርጌ ምጥት፣ ፎቶሽን ልጥፍ አድርጌ ምጥት ብዬ ልክ ልክሽን አስገባልሻለሁ እያንዳንድሽ። እኔ እንደናንተ አልሳደብም፣ በነገራችን ላይ አልሳደብም። እውነት እውነቱን ነጭ ነጩን እየተነጋገርን እናልፋለን ማለት ነው። እናልፋለን። ተንኮለኞችም ተንኮለኛ ናችሁ። ተሳዳቢ ተሳዳቢ ነው። እከሌ እከሌ ተሳዳቢ ነው። እከሌ እከሌ ተንኮለኛ ነው። እከሌ እከሌ ቅናተኛ ነው። እከሌ ጥሩ ስራ ይሰራል፣ እከሌ የእውነት ነው የሚሰራው ብዬ እያንዳንድሽንም በመዝገብ አምጥቼ እናገራለሁ። ስምሽን እየጠራ ነይ ውጪ እያልኩ እከሌ ነይ ውጪ፣ እከሌ ነይ ውጪ፣ ጠብቁኝ በቅርብ ማለት ነው። በቅርብ። ለማንኛውም ማለት ነው። እኔ ግን ሰልችቶኛል። የእናንተ ወሬ ስልችት ነው ያለኝ። የእናንተ ስድብ ስልችት ነው ያለኝ። እንደውም እኮ አልሄድም እኮ እኔ ቤታቸው፣ የሚገርማችሁ ነገር አልሄድም። ግን አንዳንድ ጊዜ ጥልቅ ጥልቅ ይላል እየመጣ ጥልቅ ጥልቅ ይልብኛል። ጥልቅ ሲልብኝ አስወጣዋለሁ ማለት ነው። ለማንኛውም የኔ ምርጦች የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። በጣም እየበረደኝ ነው ማለት ነው። ብርድ እየቆነጠነጠኝ ነው። ቅንጥንጥ አሁን በዚህ ሰዓት አጥሚታችሁን ጥጥት አድርጋችሁ ምናምን በቃ የሆነ ቅፍቅፍቅፍ ብላችሁ ምናምን ለሽ ከባላችሁ ጋር አላማራችሁም? እኔ ብርድ ሲሆን የሚያምረኝ ተቃቅፎ መተኛት ነው። ተቃቅፎ መተኛት የሚያምረኝ። አጥሚት ችግር የለም እጠጣዋለሁ፣ ግን በዚህ ሰዓት በቃ የሆነ ዙሪያ ጥምጥም የሚያቅፍ ሰው ያስፈልጋል። አይ እና ደህና ደሩ።
ተሰርተሽ የደራ ልጅ በይ ተኩለሽ።